እሺ ውድ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ በሜሪና መጥቼላችኋለሁ። ሜሪና ራሷን ማጥፋቷ ትክክል ነው ትላላችሁ ወይ? እና ራሷን ለማጥፋትስ እንደዚህ መዘጋጀቷ እውነት ጽድቃን እንዳልሆነ አውቃለሁ እያለች እንግዲህ ሰው ልጅ ወደዛ መገፋፋቱ ምን ይባላል? እስከ መጨረሻ እስኪ ይከታተሉ እንላለሁ። አሰላሙ አለይኩም ወራህመቱላሂ በረካቱ። ክርስቲያን ወገኖቼ ሰላም ሰላም፣ ሰላማችሁ በያላችሁበት ብዝዝት ይበልልኝ። አዲስ የሆናችሁ ለቤቴ subscribe ያደረጋችሁ አበረታቱኝ። ነባሮቹ ምንጊዜም እንደምታበረታቱኝ ከልብ አመሰግናለሁ። ሜሪና እንግዲህ ሰሞኑን በቶፊክ ምክንያት እንግዲህ ፍቅር ይዞኛል፣ ካልተረዳኝ ለ3 ዓመት ለ4 ዓመት አልቻልኩም እያለች ሽማግሌም እንደላከችበት አይታችሁ ነበረ። ሽማግሌውም ደግሞ ቢላክበትም ቶፊክ ከውሳኔው ንቅንቅ እንደማይልና እሷን ቦታ የሰጣት በልቡ ውስጥ እንደ እህትነት እንጂ እንደ ሚስትነትም እንደ አፍቃሪም ሊያደርጋት እንደማይችል በሰጣት መልስ ራሴን አጠፋለሁ፣ ከዚህ በኋላ የመጨረሻ ነው፣ አንተ አታየኝም፣ አንተ ነህ ኃላፊነት የምትወስደው ብለው ነበር የዛኔ። ቢሆንም ራስሽን ጠብቂን የሚያገባኝ ነገር የለም እያለ ነበር። በነገራችን ላይ ሜሪና ጽድቃን አይደለም ራስን ማጥፋት እያልሽ ነበርና ጽድቃን አለመሆኑን ካወቅሽው ለማንም ደግሞ የምኖርለት የለኝም የምትይው ልጅ ሲወለድሽው ልጅ መኖር አትችይም፣ ለልጅሽ መኖር አትችይም፣ ለእናት ለአባትሽ መኖር አትችይም፣ ለራስሽስ መኖር አትችይም እንዴ? እና እኔ ትክክል ነሽ ብዬ አላስብም። ባለፈውም ተይ ተረጋጊ፣ ሁሉ ነገር ያልፋል፣ ለማያልፍ ነገር የለም እና በትዕግስት ብታልፊ ከታጋሾቹ ብትሆኝ ይበልጣል ብዬሽ ነበር። ግን ዛሬ አሁንም ዛሬም ነገም እወደዋለሁ። እኔ እሱን ተጣጥቼ መኖር አልችልም። አንድ ሰው በነገራችን ላይ ሲያፈቅር ወይ ላገኘው ነው ወይ ላጣው ነው ብሎ ማሰብ አለበት። ባገኘው አገኘዋለሁ፣ ባላገኘው ደግሞ ራሴን አረጋጋለሁ ሲባል ቢጀመር ጥሩ ነው ብዬ ነው የማስበው። እሱ ግን ምንጊዜም ቢሆን እንደዚህ እንኳ እያለኝ እወደዋለሁኝ። ከሱ ውጭ ምንም የሚሰማኝ ነገር የለም። ብዙዎቻችሁ comment ላይ ደግሞ የተሳደባችሁ አላችሁ፣ የተናገር ያበረታታችሁኝም አላችሁ ከሚለው ላይ ግን ስስቂ እኮ ነበር። እኔ እዚህ ላይ ስስቂ ግራ ገብቶኛል። አንዳንዴ ትረሱታላችሁ መሰለኝ prank እንደሆነ እየሰራችሁ ያላችሁት መሰል እና ሽማግሌም ይዤ ብሄድ መፍትሄ ስላላገኘሁት ነው። ሁላችሁም አይታችሁታል። ስለዚህ ከዚህ በኋላ ግን ምን አስከፍቶኛል። በቃ በጣም ነው የተከፋሁት። እንደዚህ አልጠበቁትም። ቢያንስ ትልቅ ሰው ይዤ ሂጄ እሺ ይለኛል ብዬ ነበር። እሱ ግን አላደረገውም። እና ትልቅ ሰው ይዞ እኮ መሄዱ አይደለም ብለን ነግረንሻል፣ ባለፈውን ቪዲዮችን ማለት ነው። ያኔ አንድ ሰው ካልወደደ ትልቅ ሰውም ሆነ ቤተሰብም ሆነ ሊያስገድደው አይችልም የሚለውን ነግረንሻል አይደለም። ስለዚህ ራስሽን ማቋቋም ነበረብሽ ብዬ ነው የማስበው። እና ትልቅ ሰው ነበር ብለሽ መወሰን አትችልም። ትልቅ ሰው ቢሆንም የተላከው ማለት ነው። ስለዚህ አንቺ ስህተተኛ ነሽ እዚህ ላይ። እና ቪዲዮውን ያይልኛል እና ይሄን ቪዲዮ አድርሱልኝ ሁላችሁም። የመጨረሻ ቪዲዮ ነው። ከእናንተም ጋር ልሰናበታችሁ፣ ይቅርታም ልጠይቃችሁ፣ አፉም ልትሉኝ ነው። የተሳደባችሁትም ያዘናችሁልኝም ብዙዎች አላችሁ። በእኔ ቦታ ሆናችሁ ብታዩት ግን በጣም ከባድ ነው። በማወቅም ባለማወቅ እንግዲህ ያስቀየምኳችሁ ተሳስቼም ቢሆን ያስከፋኋችሁ ካላችሁ ይቅርታ በሉኝ፣ እኔም ይቅር ብያችኋለሁኝ እያለች እየተሰናበተች ነው። የሰው ልጅ ሊሞት ሲልና መርዝ ሲጠጣ ካሜራ ገጥሞ ነው ወይ? እስኪ ንገሩኝ። አንዳንድ ጊዜ ማለት ነው። አንዳንድ ጊዜ እስኪ ቆም ብላችሁ ሳስቡት ካሜራ እየገጠመ ገመድ እየያዘ ወይንም መድኃኒት እያቀረበ ሲገደል ሲገዳደል አይታችሁ ታውቃላችሁ ወይ? ድንገት ሰው እንዳያየኝ እንዳይገለግለኝ ተብሎ ተሰውሮ ወይ ጫካ ሄዶ ገመድ ይዞ ወይ ቤተሰብ በሌለበት ይዞ መድኃኒት ሲጠጣ ነበር የምናውቀው። አሁን ደግሞ ካሜራ እየገጠሙ ሆነ በቃ እየተነገረ ሞት የመጣው ማለት ነው። ለማንኛውም ይመችሽ ሜሪናዬ፣ ሰላምሽ ይብዛልኝ። እና እኔ አሁን ደግሞ ዛሬ ያለችው ማንም አይመለከተውም፣ በእኔ ህይወት ቶፊቅ የማይመለከተው እኔ ሳዝን ሜሪና ዘነች ብሎ ከጎን የቆመልኝ የለኝም። እኔ ሚዲያ ላይ ወጥቼ ስናገር ከ100% 80% መሳደብ ነበር የቀለለው። እኔን ስሜት የተረዳልኝ የለም። እስኪ የምችል ልጅ ልወቅላት ብሎ የተጠጋኝ ሰው የለም። ስለዚህ ልጅ ቶፊቅም ሆነ ማናችሁም ለእኔ መሞት ማንም ተጠያቂ የለውም። እኔ በመሞትበት በእርምጃዬ ማንም ተጠያቂ አይሆንም። ስሮስ ማን ይሆናል ብለሽ ታስቢያለሽ ሜሪና? ራስሽን በራስሽ አስበሽ እያጠፋሽ ማን መስኡልየ ማን ኃላፊነት ይወስዳል ብለሽ ታስቢ ነበር ማለት ነው። እና ጓደኛዋ መታባት ነበር። በቃ ጓደኛዋን ላለማሳየት ራሷን ጠራርጋ ምንም አይደለም ቪዲዮ እየሰራሁ ነው ብላት ራሷን ቻል አድርጋ ወደ ሌላ class እንድትሄድላት አድርጋት ነበር። እና ከዛ በኋላ ልጅቷ ወደዛ ስትሄድላት ማወቅ እንድታቅብኝ አልፈልግም፣ ይህን ነገሮች እሷ እንድታቅ አልፈልግም እያለች ነበር ስትሰራ የነበረው። ቢሆንም እንግዲህ ያንን ነገር ሁሉ ተናግራ ራሴን ለማጥፋት ወስኛለሁኝ። ውሳኔ የራሴ ነው። ሊያስቆጣችሁም ሊያስከፋችሁም ይችላል ይህ ውሳኔ የኔ ውሳኔ ግን ቢሆንም ምንም ማድረግ እንደዚህ ሁኜ የወደድኩት እንግዲህ እንድነግራችሁ እስከ ሞትኩለት ድረስ የምወደው ነው። ለዚህ ስሜት የገፋፋኝም እንኳ እወደዋለሁ፣ አሁንም ልጠላው አልችልም እያለች የምትናገረው ነገር ለምን እንደሆነ አላቅም። እኔ ህይወት እንደዚህ ሆንኩት፣ እንደዚህ ነገር የተፈጠረብኝ ምን እንደሆነ አላቅም፣ መቆጣጠር አልችልም እና እባካችሁ ተረዱኝ ሁላችሁም። የሚስተካከልም ነገር የለም። ብዙ ጊዜ ሞክሬያለሁኝ፣ ጥሬያለሁ። ብዙ ጊዜ የወሰንኩት ውሳኔ ወስኛለሁ። በውሳኔ ያው ጽድቃን እንዳልሆነ አውቀዋለሁ። ጽድቃን እኮ አለመሆኑን እያወቃችሁ ራስን ለማጥፋት መገፋፋቱ የሚለው ነገር እኔ ይከብደኛል ማለት ነው። ሜሪና አሁንም ቢሆን ተመለሺ ወደ አቅልሽ ነው የምንልሽ። ቶፊቅ ብሄድ ሌላ ቶፊቅ አለ። ሁለተኛ ልጅ አለሽ፣ ለህይወትሽ ለልጆች ኑሪለት። አንዳንዴ የምስቁት ነገር እና ካሜራ ገጥማችሁ የምትመጡት ግራ ያጋባኛል፣ እኔ በራሴ በኩል ማለት ነው። እና በጣም ነው የገረመኝ። ምን እንደምላችሁም አላቅም ትላለች። በዛ ደረጃ ያስቸገርኩት አልመሰለኝም ነበረው አስቸግሬዋለሁ ትላለች። በቃ የምታወራውን ግራ ያጋባት ንግግር ነው እያነገረች የነበረው። ሜሪና እንግዲህ አይዞሽ ምንም ማድረግ የኔ መኖር የቶፊቅን ህይወት ይበጠብጠዋል። ስለዚህ ቶፊቅ ከሚበጠበጥ እኔ ህይወቴን ባጠፋለት እሱ ሰላም ይኖራል። ምንም አንቺ ስላጠፋሽለት እኮ ቶፊቅ መልካም አይኖርም። በእሱንም ምክንያት ብታረጊውም ፈጣሪሽ እንጂ በዚህ ቦታ ላይ እንድትሞች የሚያደርግሽ ቶፊቅ ወይም አንቺ አይደላችሁም። በዚህ መንገድ ሙቺ ካለሽ ፈጣሪሽ እንደሚገልሽ ሰበቡን ስታቂው ነው መሄድ ያለብሽ ሜሪና ማለት ነው። ለማንኛውም እንግዲህ ፈጣሪ ይርዳሽ ነው እያልን እስከ መጨረሻም ስንከታተል በጣም ደስ የሚለው ነገር መጨረሻው ምን ይሆናል እስኪ እያላችሁ እዩት። እንግዲህ ከዛ መድኃኒቶቻቸውን አቅርባ ውሃዎቿን አቅርባ እንግዲህ መድኃኒቱንም እንግዲህ ወስዳ ራሴን ላጥፋ ብላ ውሃዋንም ጠጥታ ከዛ በኋላ ወዲህ ወዲያ ስትሰቃይ እንግዲህ ያቺ ቤት ውስጥ የነበረ የጓደኛዋ ምንድን ነው ብላ ብቅ ስትል በቃ ስታየው መድኃኒቱ ምንድን ነው ጉንፋን አሞኛል እያለቻት ስለነበር የጉንፋን መድኃኒት ነው አለቻት። እንዴ ይሄ የጉንፋን መድኃኒት ከመቼ ወዲህ ሆነ? ይህን ወስደሽ እንዳይሆን አንቺ ሰው ጤነኛ ነሽ ወይ እያለች ነበር ጓደኛዋም ስትለምናት የነበረው። ከዛ መድኃኒቱን ስታየው ደግሞ ጓደኛዋ ያው የመርዝ ሰው ህይወት የሚያጠፋ መድኃኒት እንደሆነ ስትረዳው በጣም ደንግጣ ነው የጮኸችው። ዋለች፣ ጮኸች። ያው በቤቱ ደግሞ አንድ ወንድ ልጅ ነበረ። እሱም ወንድ ልጅ እየሮጠ መጥቶ እሷን ሲያያት ያው ቀዝን ፍልፍል ፍልፍል ብላ ወደቀች። ያው ማንኛውም መርዝ ጠጥቶ ወደ ሆስፒታል እንደሚዘናፈለው በአፏ ኮረፊያት እየተደፈቀ እንግዲህ በነገራችን ላይ የአሁኑ በዚህ አጋጣሚ ስነግራችሁ እንደዚህ መርዝ ሰው ሲጠጣባችሁ ወተት ወዲያውኑ ስታጠጡት ወተቱ መርዙን እንትን ይለዋል ማለት ነው፣ ይሽርበታል፣ አይሰራም ከሆዷ ውስጥ ማለት ነው። ስለዚህ ለሌላ ጊዜ ትምህርት ስነግራችሁ እኔ ባየሁት ማለት ነው። ከዚህ በፊት በሰው አይቼ የዳኑ ሰዎች መርዝ ጠጥተው ወይም ክሎሮክስ ጠጥተው ወዲያው ወተት ከሰጣችኋቸው ያመክነዋል ማለት ነው። እና ያው ድንጋጤ ሲሆን ግን በእርግጥ ምክንያቱና ሰበቡ ትዝ አይላችሁም። ከዛ እንደዛ አድርገው እንግዲህ እያንዘባዘቡ ሁላቸውም ሆስፒታል ይዘዋት ገብተው ሆስፒታል እንግዲህ በምርመራ ላይ እያለች ነው ቪዲዮ ያለቀው። እንግዲህ ትድናለች ወይንስ ታሸልባለች የሚለው አይታወቅም፣ ግን ትድናለች ነው የምላችሁ። እንደምትድን እርግጠኛ ነኝ፣ ትድናለች። ግን ከዚህ በላይ ደግሞ እንግዲህ ሰውን እንደዚህ እያደረጋችሁ ያለ ፍላጎቱ ማስገደድ፣ መርዝ ልንጠጣ ነው ብላችሁ ሳይወዷችሁ እንዲያገቡ ማድረጉ ተገቢ ነው ብዬ አልልም። እናንተ ብትወዷቸው እነሱ ካልወደዷቸው እኮ ህይወት አይቀጥልም። አንድ ሰው ብቻ ባለ ፍቅር ህይወት ጥሩ አይመጣም። ሁለቱም ሰው ተመዛዛኝ የሆነ ፍቅር ማግኘት አለበት ነው ማስተምራችሁ ምነግራችሁ ማለት ነው። ገና መርዝ ጠጣለሁ ገና ራሴን አንቃለሁ ብላችሁ ሰውን ያለ ፍላጎት እንዲያገባችሁ መገፋፋት እንትን ብዬ ነው ብዬ አላስብም። እና ራሳችሁን አረጋጉ። ሰሞኑን ፍቅር ፍቅር ያዘን በፍቅር ምክንያት ተጎዳን የምትሉ ራሳችሁን አረጋጉ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።